ሰላም እንደምን አደራችሁ፣ ራሄል ነኝ። በመጀመሪያ በዓለም ላይ ላሉ የሰው ልጆች ለሆኑ በሙሉ ሰላምንና መረጋጋትን እንዲሰጠን እመኛለሁኝ። ቤተሰቦቻቸውን ወገኖቻቸውን ላጡ በሙሉ ደግሞ መጽናናትን እንዲሁ እመኛለሁ። ያው ዛሬ ብቅ ያልኩበት ይህንን ቪዲዮ ይዤ የመጣሁበት ምክንያት ምንድን ነው? ያው እንደሚታወቀው ይሄ በሽታ በዓለም ላይ ላሉ ለሰው ልጆች በሙሉ የመጣ ነው። ያ ማለት ቀለም፣ ዘር፣ ሃይማኖት፣ ብሔር ለይቶ አልመጣም። ስለዚህ እሱን ከግንዛቤ ውስጥ ማስገባት ያለብን ይመስለኛል። አንዳንድ ሰዎች የሚሰጡትን አስተያየት ሳይ ትንሽ ኢትዮጵያዊነት የለውም። ኢትዮጵያዊነት ብቻ ሳይሆን ሰዋዊም አይደለም። ምክንያቱም እንትና እንትን ስለሆነ፣ እንትና የእንትን እምነት ተከታይ ስለሆነ፣ እንትና የእንትን ብሔር ተከታይ ስለሆነ ይሄ ትንሽ ከሰዋዊ ባህሪ ራቅ ያለ ይመስለኛል። እንደኔ አላቅም። ምክንያቱም ከዚህ ጊዜ የበለጠ ልንተጋገዝ ልንተሳሰብ የምንችልበት ጊዜ ይመጣል ብዬ አላስብም። ምክንያቱም አሁን በደንብ ራሳችንን የምንፈትሽበት፣ እኛ ምን እያደረግን ነው፣ እኛ ምን ላይ ነን ያለነው የሚለውን እጃችንን ወደ ራሳችን የምንጠቁምበት ጊዜ ከዚህ የተሻለ ይመጣል ብዬ አላስብም እንጂ ሰዎች ላይ የምንጠቁምበት፣ ሰዎች ላይ መፍረድ የምንችልበት ጊዜም ላይ አይደለም ያለነው። በተሻለና በተለየ መልኩ ወደ አምላካችን የምንቀርብበት ጊዜ ነው ብዬ አስባለሁ። አንድነታችን የሚጠብቅበት፣ ፍቅራችን የሚጸናበት፣ የምንተጋገዝበት ጊዜ ነው ብዬም አስባለሁ። ምክንያቱም በሌላው ዓለም ላይ እያየን እንዳለው በየቀኑ የሰው ሕይወት ይቀጠፋል። በየቀኑ አልቆመም ሰው መሞት። እስካሁን እግዚአብሔር ይመስገን አገራችን ላይ የሞተብን ዜጋ የለም። የሰው ሕይወት አልተቀጠፈብንም። ስለዚህ እሱ እስኪሆን መጠበቅም የለብንም። ባለን ሁላችንም በምናምነው እምነት ወደ እግዚአብሔር የምንጸልይበት ጊዜ ነው። ከራሳችን ጋር የምናወራበት፣ ራሳችንን የምንፈትሽበት፣ ራሳችንን የምናይበት ጊዜ ነው ይመስለኛል እንደኔ። ስለዚህ ግንዛቤ በሚሰጡ ሰዎች ላይ የሚደረጉ ማሾፎች ልክ አይደሉም። ምክንያቱም የሚቀለዱበትና የሚሾፉበት ጊዜ አለ። ይሄ ግን የሚሾፍበት የሚቀለድበትም ሁኔታ ላይ አይደለም ያለነው። ከጤና ባለሙያዎች የሚሰጡንን ጥንቃቄ ማድረግ በተቻለ መጠን አሁን በዚህ ሰዓት ደግሞ አስገዳጅ ሁኔታ ካልገጠመን በስተቀረ ከቤት ባንወጣ፣ አድርጎ የተባልነውን ጥንቃቄ በንቃት መከታተል፣ ላልደረሳቸው ሰዎች ማድረስ፣ መጠንቀቅ፣ ቤተሰባችንንም ወገናችንንም መጠበቅ አለብን ብዬ አስባለሁ። ሁላችንም የራሳችንን ኃላፊነት መወጣት አለብን ብዬ አስባለሁ። ላልደረሳቸው ሰዎች ደግሞ ግንዛቤውን በስፋት ማድረግ አለብን ብዬ አስባለሁኝ። በተረፈ እግዚአብሔር አምላክ መረጋጋትን፣ ሰላምን እሱ ይስጠን። አንድም የዜጎቻችን ሕይወት መቀጠፍ የለበትም። እግዚአብሔር ይርዳን እላለሁኝ። አመሰግናለሁ። ሰላም ሁኑልኝ።